ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ልዩ የወንጀል ታሪክ ይዘንላችሁ ቀርበናል። እኔ ሟች ነኝ፣ እውነቱ ታውቆ ዓላማቸው እንዲከሽፍ ፈልጋለሁ። ባለፈው እሁድ ሐምሌ 10 ቀን 2014 ዓ.ም ከጅጅጋ ለአዲስ አድማስ ጋዜጣ ዝግጅት ክፍል አንድ የስልክ ጥሪ ይደርሳል። ግለሰቡ በስልክ ሲያወራ የተረበሸ ይመስላል። እባካችሁ ሕይወቴ አደጋ ላይ ነው፣ የሚመለከተው አካል ይታደገኝ ዘንድ ድምፅ ሁኑኝ የሚል ተማጽኖ ነው። በዕለቱም የመንግስት የጸጥታ አካላት በቀላሉ አግኝተው የዚህን ሰው ሕይወት ሊታደጉ ይችላሉ ላልናቸው ወገኖች የግለሰቡ የተማጽኖ ጥሪ አደረሰን። የሶማሌ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ ግለሰቡ አግኝተውት ነበር። ነገር ግን የነገርኳቸውን ችግር ትኩረት ሰጥተው አልሰሙኝም፣ አልተከታተሉኝም ይላል። ጥቂት ደቂቃ ካነጋገሩኝ በኋላ ፖሊስ ኮሚሽኑ ያነጋግርሃል፣ እኔም መልሼ ያነጋግርሃለሁ ብለው በዛው ቀሩ የሚለው ግለሰብ ይህን ያሉት ባለፈው ማክሰኞ ሐምሌ 12 ቀን 2014 ዓ.ም እስከ ትላንት አርብ ድረስ በአካልም በስልክም ያነጋገረኝ አካል የለም ብሏል። ለአዲስ አድማስ ጭራሽ ሕይወቴን ሊያጠፉ የሚከተሉኝ ግለሰቦች የተከራየሁበት መኖሪያ ቤት ድረስ በመምጣት ከቤት የምወጣበትን ጊዜ እየተጠባበቁ እየተከታተሉኝ ነው ሲል ያለበትን ሁኔታ ገልጿል። ለመሆኑ ይህ ግለሰብ ማን ነው? ለምንድን ነው? ምን ደረሰበት? ሰዎች ሕይወቱን ሊያጠፉት የሚከታተሉት በምን ምክንያት ነው? ለእነኚህ ጥያቄዎች መልስ ለማግኘትና ጉዳዩ የሚመለከተው አካል ዘንድ ይደርስ ዘንድ የአዲስ ያረጋል አያና ከተባለው ከዚህ ግለሰብ ጋር የአዲስ አድማስ ጋዜጠኛ አለማየሁ አንበሴ ተከታዩን ቃለ ምልልስ በስልክ አድርጓል። ስለ ጉዳዩ በማስረዳት ይጀምራል ባለጉዳዩ። እኔ የጅጅጋ ከተማ ነዋሪ ነኝ። የሰሜን ጦርነት አስጨናቂ በነበረበት ወቅት ላይ እነዚህን ሶስት ልጆች ተዋወቅኳቸው። በወቅቱ ልጆቹ ስራ ፈላጊ ነን ብለው ከወሎ ዩኒቨርሲቲ የተመረቁበትን ሰርቲፊኬት ይዘው ነበር። በጣም ምስኪን ሆነው የተቸገሩ መስለው ነበር የቀረቡኝ። የምንበላውና የምንጠጣው የለንም፣ ለስራ ፍለጋ ነው የመጣነው እያሉ ራሳቸውን ዝቅ አድርገው ነው የሚያስተዋውቁት። በዚህ ሁኔታ ከቀረቡኝ በኋላ እኔም የተከራየሁበት ግቢ እነሱም ተከራዩ። ልክ እንደ ጓደኛ ሆነን። ጅጅጋን ቀድሜ ስለማውቅ ብዙ ነገር ነበር ስለ ሶማሌ ክልልና ጅጅጋ የሚጠይቁኝ። እኔም በቀናት ብዙ ነገር አጫውቻችኋለሁ። በኋላ ግን ስረዳ ልጆቹ የገንዘብ ችግር የለባቸውም፣ ስራ ፈላጊም አይደሉም። እኔ የተከራየሁበት ግቢ ከተከራዩበት ቤት በተጨማሪም ከተማ ውስጥ ሶስት ቤት ተከራይተዋል። አብዛኛውን ስልክ የሚደወልላቸው ከውጭ ሀገር ማለትም ከኬንያ፣ ከሱዳን ነው። በሌላ በኩል በጸጥታ ኃይሎች ብቻ የሚያዙ አይነት ሬዲዮ መገናኛዎች ይዘዋል። ይህንን ባየው ጊዜ ተጠራጥሬ አውቄ እንዳላየ ሆኜ ተደብቄ መከታተል ጀመርኩ። ማታ ማታ ሁልጊዜ ይደወልላቸዋል። ውጭ ላይ ወጥተው ነው የሚያወሩትም። እኔም እየተከታተልኩ አዳምጣቸው ነበር። በወቅቱ ሀገሪቱ የከፋ ጦርነቱ ስለነበረች ነገሩን በደንብ ነበር ስከታተላቸው የነበረው። መጀመሪያ ላይ ከአንድ ወይም ስሙ ከተጠቀሰ ሰው ጋር ነበር የሚያወሩት። በርቱም፣ አይዟችሁ፣ ስራችሁን ከጨረሳችሁ ገንዘቡን እንልካለን እያለ ነበር ሰውየው የሚያወራው። መልእክቱን የሚቀበለው ደግሞ አሁን 2 ዓመት እስር የተፈረደበት ልጅ ነበር። እያንዳንዱ ወሬያቸውን ተደብቄ ሰማ ነበር። በዕለቱ ያንን ካወሩ በኋላ ዘወር ሲል እኔን ይመለከታሉ። ሲደናገጥ ግድ የለህም እያንዳንዷን የምታወሩትን ሰምቻለሁ፣ ሁሉንም እየተከታተልኩ ነው። አሁን ሁሉንም ነገር ካልነገርከኝ በቀጥታ ለፖሊስ እነግራለሁ አልኩት። እሱም አትናገር፣ ሚስጥሩን ለመጠበቅ ቃል ግባልኝ እንነግርሃለን አሉኝ። እኔም ቃል ገባሁለት። የጅጅጋ ዩኒቨርሲቲ ተማሪም ስለሆንኩኝ ለስራችን እንደውም አንተ ታስፈልገናለህ አለኝ። እነዚህ ባለሀብቶች ይደግፉናል፣ ከውጭም የሚረዱን ሰዎች አሉ፣ የምትፈለገው ነገር ይሆንልሃል አሉኝ። ስለዚህ መረጃውን ለማወቅ ስል ብቻ ቃል ገባሁላቸው። ምንድነው የነገሩ መረጃ? አሁን ረብሻና ጦርነት ስለሆነ የሶማሌ ክልል ተወላጅ በአማራ ክልል አድርገው ወደ ውጪ መሰደድ አቁመዋል። በፊት ወደ ጀርመን የሚሄዱት በመተማ በኩል ነበር። አሁን አቋርጠዋል። እኛ የድለላ ክፍያ የምናገኘው ጀርመን ሀገር ካለ ሰው ነው። ስለዚህ አንተ ሀገሩን ስለምታውቀው መሄድ የሚፈልጉ ወጣቶችን ወደ ጀርመን በነፃ እናሻግራቸዋለን እያልክ በሆነ መንገድ ካመጣህልን እስከ 800 ሺህ ብር ድረስ እንከፍልሃለን ይሉኛል። ከቻልክ 20ም 30 ማምጣም ግን ከ10 ሰው እንዳያንሳሉኝ። በወቅቱ እኔ ያልኳቸው እንዲህ በነፃነት የምትልኩ ከሆነ ለምን እኔን አትልኩኝም አልኳቸው። ሰውም እፈልጋለሁ አልኳቸው። ይህን ጊዜ ግድ የለህም ለአንተ አይሆንህም ብለው አንገራገሩም። በኋላም ዋናው ሚስጥር ነገሩኝ። ልጆቹ ከመለመልናቸው በኋላ ጎንደር አካባቢ የሚቀበላቸው ኃይል አለ። የእስልምና ሃይማኖት ተከታይ የሆኑ ሶማሌዎች ብቻ ነው የሚፈለጉት። ስደተኞቹም ጎንደር አካባቢ በተዘጋጀላቸው ቦታ ሲደርሱ በቪዲዮ እየተቀረጹ ይገደላሉ። በዚያ ሰዓት አንደኛው ወሎ ውስጥ ያለው የመከላከያ ሰራዊት ወደዚያ ይሄዳል። ጅጅጋ ላይ ደግሞ ሄጎ ፈጥሮት ከነበረው ረብሻ በላይ ይፈጠራል። ይህንን የሚያደርጉት ደግሞ የሶማሌ ኮንግረስ ሰዎች ናቸው። ወጪ ነው ያሉት፣ ውጭ ነው ያሉት። አሁን ፈጥነህ ልጆቹን ፈልግ፣ ይሄ ሲሆን ስልጣን በቅርቡ በእጃችን ይገባል አሉኝ። ወንድሞቻችን ሱዳን ውስጥ እየሰለጠኑ ነው፣ እነዚህ ሶማሌ ውስጥም እየሰራን ነው፣ እዚህ ሶማሌ ውስጥም እየሰራን ነው አሉኝ። እኔ ይህ መረጃ ይዤ በቀጥታ የሄድኩት የክልሉ ፖሊስ ኮሚሽነር ጋር ነው። ሁሉንም ነገር ነገርኳቸው። በወቅቱ የፖሊስ ኮሚሽኑ ለማጣራት ይረዳው ዘንድ 15 የፖሊስ አባላትን በሲቪል ልብስ ስደተኛ መስለው በእኔ በኩል እንዲገናኟቸው አደረግን። በስልክ የምናወራው ሁሉ የፖሊስ አባላቱ እንዲሰሙ አድርገን ነበር። በኋላ ሰዓትና ቦታ ቀጠሮ ወስደን በሲቪል ያሉትን ፖሊሶች ስደተኛ መስለው ልጆቹን አገኟቸው። በኋላም ስደተኛ መስለው በሲቪል ላሉ ፖሊሶች ስለ ጉዟቸው ሁሉ አስረድተዋቸው መንገድ ሊጀምሩ ሲሉ ነው ወንጀለኞቹ የተያዙት። ይህ የሆነው ማክሰኞ ጥቅምት 16 ቀን 2014 ዓ.ም ነበር። በሶስተኛው ቀን ሐሙስ ቃል ትሰጣለህ ተብሎ ፖሊስ ጣቢያ ሄድኩ። በዚህም ወቅት ቃሌን ልሰጥ ስለ ፖሊሶቹ ማለት ያለብህ ልጆቹ አስኮብላዮቹ ናቸው ብቻ ነው እንጂ አማራ ክልል ሲደርሱ ይህን ሊያደርጉ ነበር የሚል ነገር መናገር የለብህም አሉኝ። ከዚህ ውጭ የምትናገር ከሆነ በአንተ ብቻ ሳይሆን በቤተሰብም ጭምር ዋጋ ትከፍላለህ አሉኝ። እኔ ግን ለመርማሪው ሁሉንም ነገር ያስፈራሩኝንም ጭምር ነበር የተናገርኩት። በኋላ በአንደኛው ቀን ታርጋ በሌለው ፎርስ ባለ ሶስት እግር ተሽከርካሪ መጥተው የማላውቃቸው ሰዎች ወደ ካራማራ ወሰዱኝና ቃልህን ያጠፍከው ለምንድን ነው? በል በሕይወት አልመልስህም ብለው ደውል ለቤተሰቦቹ እያለ ከተሽከርካሪ አውርደው ደበደቡኝ። በኋላም በርቀት ሆነው ወደ እኔ ተኩስ ነበር፣ ግን አልመቱኝም፣ ሳቱኝ። ይህ የደረሰብኝ ሁሉ ለፖሊስ ተናግሬያለሁ። ጥር 25 ቀን 2014 የምስክርነት ቃሌን ለፍርድ ቤት ከሰጠው በኋላ ደግሞ በእኔ ላይ ሌላ ውንጀላ ጀመሩ። አድማጭ ተመልካቾቻችን subscribe ያላደረጋችሁ subscribe እንድታደርጉ እየጠየቅን share እንድታደርጉ በአክብሮት እንጠይቃለን። ምን ነበር ውንጀላው? እኔ የማላውቃቸው እነ ክርስቲያን ታደለን ባለሀብቱ ወርቁ አይተነውን ስም እየጠቀሱ በሶማሌ ክልል የፋኖ አደራጅ ነው እያሰለጠነ ነው ብለው ፎቶዬን በማህበራዊ ሚዲያ ነበር የበተኑት። ይህ ሁሉ ለሀገር የሚከፈል ነው ብዬ ችየው ተቀምጬ እያለ ነው አሁን ሐምሌ ወር ከገባ በኋላ አንድ ጓደኛዬ መጥቶ የባለፈው አንተ የደረስክበትን መረጃ አይነት ሰዎቹ አሁንም እየሰሩበት ነው አለኝ። ይህ ሲለኝ ጉዳዩ ለፖሊስ አሳወቅኩ። ያሉበት ሆቴል ጭምር ነበር የነገርኳቸው። ፖሊሶቹ ግን ስታያቸው ደውልልን ነበር ያሉኝ። እኔ ለደህንነቴ አያሰጋኝም ማለት ነው። ፖሊስ ያገኘውን መረጃ ይዞ ስራውን እንዴት አይሰራም? ይህ በእንዲህ እንዳለ ከሰሞኑ 12 የሶማሌ ወጣት ሴቶች ይዘው ሲንቀሳቀሱ አገኘኋቸው። ከአንድ ሆቴል ወደ ሌላ ሆቴል ነበር እየቀየሯቸው የነበር። ያን ጊዜ መንገድ ላይ ድምፄን ከፍ አድርጌ እህቶቼ አማራ ክልል ስትደርሱ ሊገድሏችሁ ነው፣ እንዳትሄዱ ሊገድሏችሁ ነው እያልኩ ጮኩ። በዚህም ጊዜ ነበር የያዙኝ። በአንተ የተነሳ ብዙ ስቃይ ደርሶብናል። ከ300 ሺህ ብር በላይ አውጥተናል። አንደኛው ጓደኛችን 2 ዓመት እስር እንዲፈረድበት አስደርገሃል። ስለዚህ 300 ሺህ ብር ካሳ አምጣሉኝ። ከዚህ ባሻገር ገና ብዙ ዋጋ ትከፍላለህ ብለው ሽጉጥ ደቅነውብኝ ቤቴ ድረስ አምጥተውኝ ቀጥ ብለህ ያለህን ይዘህ ውጣ አሉኝ። ሱቅ ለመክፈት ከጓደኞቼ ያሰባሰብኩትን 117 ሺህ ብር ወሰዱብኝ። እንደገና በቅርብ ስልክ ገዝተሃል፣ ብርድ ልብስም አዲስ ገዝተሃል አምጣሉኝ። እሱንም ሰጠኋቸው። በዚህም አላበቁም። እስከ ሐምሌ ማክሰኞ 12 2014 ዓ.ም ያለህን ቀሪ ብር ይዘናና ካላመጣ ከዚህ በኋላ በህይወት አትኖርም አሉኝ። ይኸው የሰጡኝ ጊዜ በማለቁ በበሬ ላይ እየተመላለሱ ናውጣ እያሉኝ ነው። በዚህ ብቻም አላበቁም። በተለያዩ ሚዲያዎች ስማችንን አጥፍተሃል፣ ስለዚህ እየደወልክ ተሳስቼ ነው ብለህ ይቅርታ ጠይቅና ድምፅ record እያደረግንህ አምጣ ብለው እስከ ማክሰኞ ሐምሌ 12 ቀን 2014 ነበር ቀን የሰጡኝ። በዚህ መሃል ነው እንግዲህ ነፍሴን ትታደጉ ዘንድ ወደ እናንተ የደወልኩት። እስካሁን ግን ህይወቴን የታደገ የለም። ትላንት ሮቡ ማታ ታርጋ በሌለው ተሽከርካሪ መጥተው ነው ያስፈራሩኝ። ከእጃችን አታመልጥም የተባልከውን ፈጥነህ አድርግ አሉኝ። ይህንን ጉዳይ ብዙ የመንግስት አካላት ያውቃሉ፣ ግን ቸልተኝነቱ ነው የመረጡት። በእውነቱ በጣም አዝኛለሁ። ከዚህ የበለጠ ምንም ነገር ሊኖር አይችልም። ሰዎች ተገድለው ችግር ከተፈጠረ በኋላ ከመሯሯጥ ለምን አሁን ችግሩን አያስቀርም? እኔስ ለምን ከለላ ሰጥተው ህይወቴን አይታደጉኝም? እሺ ይሁን፣ እኔንስ ይግደሉኝ። ባለቤቴ ግን በእኔ ምክንያት ከአርብ ሐምሌ 8 ጀምሮ ከቤት መውጣት አቅቷት ረሃብ እየጎዳን ነው። ከዚህ በኋላ አሁን እስካወራው 2 ቀን ብቻ ነው ትንሽ ነገር የቀመስነው። ቤታችን ባዶ ነው። ወጥተን የሚበላ ነገር እንኳን መግዛት አልቻልንም። ባዶ እጄን ነኝ። በዚህ ላይ ከቤት ከወጣሁ ይገድሉኛል። ከተቻለ መንግስት ነፍሳችንን ይታደገን። እኔ እኮ ለሀገሬ ነው ግዴታዬን የተወጣሁት። ወንጀለኛን በህይወት ተወራርጄ አሳልፌ ነው የሰጠሁት። ለዚህ ውለታዬ ምላሽ ሞት መሆን የለበትም። መንግስት እንዲያውቅ ህዝቡንም እንዲረዳ አድርጉልኝ። ይሄ ጉዳይ በጣም አሳሳቢ ነው። ልጆቹ ብዛታቸው ምን ያህል ነው? 3 ናቸው። አንደኛው እስካሁን አልተያዘም። አንደኛው ተለቋል፣ ሌላኛው ታስሯል። እነዚህ ዋናዎቹ ናቸው። ከእነሱ ሌሎች አሉ። የሚገርምህ እነዚህ ልጆች የባንክ አካውንት የለንም ይላሉ፣ ግን 8 ያህል ATM ካርድ ይዘው ነው የሚንቀሳቀሱት። እኔ ሟች ነኝ፣ ግን ህዝብ ይወቅልኝ። ይህን ህዝብ አውቆ ዓላማቸው እንዲከሽፍ እፈልጋለሁ። ህዝብ ሴራው እንዲረዳ እፈልጋለሁ። ማስታወሻም፣ በጉዳዩ ዙሪያ ከክልሉ መንግስት ተጨማሪ መረጃ ለማግኘትና ይበልጥ ለማጣራት የተለያዩ ጥረቶች የተደረገ ሲሆን አስቀድሞ ሊፈጸም ነበር የተባለ ወንጀል ሲመረምሩ የነበሩ መርማሪ ፖሊስ የሞባይል ስልክ ላይ በተደጋጋሚ ቢደወልም ልናገኛቸው አልቻልንም። ግለሰቡ በቀጥታ መረጃውን በመጀመሪያ ነግሬያቸዋለሁ ያሏቸውን በወቅቱ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር መሐመድ ያሬ ጋር ደውለን ስለ ጉዳዩ ስንጠይቃቸውም ስለምትሉት ነገር አላውቅም በማለት ስልኩን የዘጉት ሲሆን ከዚያ በኋላም ደጋግመን ብንደውል ስልካቸው አይመልስም። ግለሰቡ ሕይወት አደጋ ላይ ነው ብሎ ያቀረበው አቤቱታ ለማጣራት መሞከራቸው ለአዲስ አድማስ ያስረዱት የሶማሌ ክልል ፖሊስ ወንጀል መከላከል ኃላፊ ኮማንደር አብዱ ሐኪም በበኩላቸው ግለሰቡ ከዚህ ቀደም ከህገ ወጥ የሰዎች ዝውውር ጋር በተያያዘ ለክልሉ ፖሊስ ኮሚሽን ጥቆማ ሰጥቶ እንደነበር መረዳታቸውን ጠቅሰው ስለ ጉዳዩ ግን በጥልቀት እንደማያውቁት አስረድተዋል። ግለሰቡ ስጋት አለብኝ ላለውም በፈለክ ሰዓት ችግር ካለ ደውል ብዬ ስልኬን ሰጥቼዋለሁ ነበር። ነገር ግን ችግር እንዳጋጠመው ደውሎ አልነገረኝም። የአእምሮ አለመረጋጋት ያጋጥመዋል ይመስለኛል ብለዋል። በሌላ በኩል ግለሰቡ ስሜና ፎቶግራፌ የፋኖ አደራጅ በሚል በማህበራዊ ሚዲያ ተበትኖ ነበር ያለው ጉዳይ አዲስ አድማስ ለማጣራት ባደረገው ሙከራ በአንድ ብዙ ተከታዮች ባሉት ግለሰብ ገጽ ላይ February 19 2022 ከሙሉ ሀተታና ፎቶግራፍ የተሰራጨ መልእክት እንዲሁም በሌሎች በርካታ ተከታታዮች ባላቸው ማህበራዊ ገጾች የአቶ ያረጋልን ፎቶግራፍ በመጠቀም በጅጅጋ የፋኖ አደረጃጀት እየፈጠሩ መሆኑን በአሉታዊ መልኩ የሚገልጽ መልእክቶች ስለመሰራጨታቸው ለመረዳት ተችሏል። ምንጩ አዲስ አድማስ ነው። ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።